ከቡስካ በስተጀርባ ድንግል ውበት። ደራሲ ፍቅረ ማርቆስ ደስታ፣ ተራኪ ኤልያስ ደጀኔ። ከቡስካ በስተጀርባ።
ካርለት ቆዳ ለባሽ፣ በባዶ እግሯ ተጓዥ፣ እንጨት ለቃሚ ብትሆንም ከዓለም ሕዝብ በመንፈስ አልራቀችም። ሕይወትን እስከ ስሯ ድረስ ጠልቀው በማየት የኳተኑና የሰው ልጅን ውድቀትና ድል፣ ሽንፈትና ግብ፣ የሕይወትን ለስላሳና ሻካራ፣ አቀበትና ቁልቁለት ጎዳና እየለዩ ሳያሳርሩ ወይም በረዶ ሳያደርጉ የቀመሩትን የታታሪ ሰዎች የሕሊና ጭማቂ የሆነውን መጽሐፍ ታነባለች። አዲስ አበባ ከከሎ ጋር 6 ጊዜ ደርሳ ስትመለስ ይዛቸው የምትመጣቸው መጽሔቶችም በዓለም ላይ በመከናወን ላይ ያለውን የፖለቲካና የኢኮኖሚ ለውጥ እንድትገነዘብ አስተዋጽኦ ከማድረጉ ሌላ ከተለያዩ ጣቢያዎች የሬዲዮ ፕሮግራሞችን ትከታተላለች። ካርለት በሐመር ለጥናት ለመቆየት ያሰበችው ጊዜ ስላነሳት እንዲራዘምላት ጠይቃ የተፈቀደላት ሲሆን ለዓለም የሴቶች ድርጅት ያቀረበችው ፕሮጀክትም በጀቱ ተቀባይነት በማግኘቱ በጀቷ ተጨምሮላታል። ይህም ከሎና ጎይቲን የእንግሊዝን አገር እንዲጎበኙ ስቲቭ የተቻለውን ሁሉ እንዲጥርላት ለመንገር አደፋፈራት። ካርለት በሐመር ኑሮዋ መጽሐፍ ከማንበቡም ሌላ ሙዚቃ ማዳመጥ የምትወድ ሲሆን ከ300 ዓመት በፊት የኖረውን የሃይደን ሲምፎኒ፣ የጀርመናዊ የባህን ባሮክ ሙዚቃ፣ የሞዛርትንና የቤቶቨን ፒያኖ ሶናታና ኮንቺት ከጥንቱ ሙዚቃ የምታዳምጥ ሲሆን የተለያዩ ባለስርቅርቅ ድምፃውያን የሀገረሰብ ሮክና ሮል ሙዚቃ ከማዳመጧም ሌላ በዘመናዊ መንገድ በኮምፒውተር በሂሳባዊ ቀመርና በአጋጣሚ የተቀነባበሩ አጥንት በሽ ሙዚቃዎችን ሰው ሰራሽ እጅ ካልገባበት የተፈጥሮ አካባቢ ሆና ስታዳምጥ እሷም እውነተኛው ስሜት ይሰማትና እምባዋ በእርጋታ እየተንኳለለ ሲወርድ ትንሽ ወንዝ ዳር እንዳለች ሁሉ ኮለልታው ይሰማታል። ከስሜቷ ታዳምጣለች፣ ትመሰጣለች፣ ትረካለች፣ ታነባለች። ወደ ታች ጠልቃ ወደ ላይ መጥቃ ትጓዛለች። ትክክለኛ ስሜት ንጹሕ አየር ይፈልጋል። የተፈጥሮ መዓዛና ውበትን ይሻል። የሐመር ተፈጥሮ ደግሞ ለዚህ የተፈጠረ ነው። አእዋፍ በነጻነት የሚያዜሙበት፣ እጽዋት ጎንበስ ቀና የሚሉበት፣ ንጹሕ አየር እንደ ጊሽጣ የሚገመጥበት ነው የሐመር ምድር። በዓለማችን ስንቱ ሕፃናት፣ ሴቶች፣ አሮጊቶች በጦርነት የእሳት ላንቃ ተጠበሱ። ስንትና ስንት ሰው በተፈጥሮ አደጋ አለቀ። ስንቱስ በረሃብ ላንቃ ተቀጠፈ። አቤት ይቺ ዓለም! ስንት ዋይታ ተሰማባት፣ ስንቱ እምባውን አፈሰሰባት። እነዚያ ሁሉ እምባዎች እስካሁን ብዙ ውቅያኖስና ባህር ፈጥረዋል። ወደፊትም ለቁጥር የሚያታክት ውቅያኖስ መፍጠራቸው አይቀሬ ነው። የዘመናችን ውጣ ውረድና ጠባሳ ከቶ በምን ይለካ ይሆን? ካርለት ዋይታው፣ ለቅሶው፣ የዝናቡ ነጠብጣብ ሳይቀር ሕሊናዋን እየሰረሰሩ የሚገቡ እስኪመስላት ተመስጣ ታነባለች። የሙዚቃ ቃናዎችን ትረዳለች። አዎ ማየትማ ሁሉም ያያል፣ መስማትማ ሁሉም ይሰማል። ሁሉም አምስት የስሜት ሕዋሳት አለው። ብዙዎቻችን ግን አምስት ሕዋሳቶቻችን የምንጠቀመው ለየቅል በተናጠል ነው። ጥቂቶች ብቻ አንድ አድርገው ያዩትን ይዳስሱታል፣ ያሸቱታል፣ ይቀምሱታል፣ ይስሙታል። ካርለትና ከሎሆራ የታደሉት ይህን ጸጋ ነው። የሚፈልጉትን ነገር በመላ ሕዋስ መፈተሽ፣ በሥራ መበርታት፣ ለዓላማ ስኬት መሞት፣ ያሰቡትን ከፍጻሜ ማድረስ መቻል ከልምድ ተማሩ። ስለዚህ ሲጀምሩት ራሳቸውን የወቀራቸው ጭንቀት በአእምሮ ፈውስ ተተካ። ዛሬ ዛሬ ከነበሩበት ይልቅ እየፈሩ የገቡበት ሕይወት ጥልቅና እውነተኛ ነው። ካርለት የደልቲ ገልዲ ሚስት ሆና ለመገረፍ በንብርክኳ ትንባሆ ለማቀበል፣ ሸፈሮ ቡና ለማፍላት፣ የከብት አዛባ ለመዛቅ ቸኩላለች። ካርለት አሁን እውነተኛ የአንትሮፖሎጂስትነት ስሜት እየተሰማት ራሷን በራሷ የማትደልል ከሕሊና ወቀሳ የራቀችና ከአምላክ የተሰጠውን ጸጋ የተላበሰች ናት። ሁሉን ለማወቅ ከባዱን ለመሞከር መቻሏን ፈትናለች። ከእንግዲህ በዚህ ውድድሯ አሸንፋ ለመውጣት ከቻለች ለመሆኑ በማሸነፍሽ ለምን ደስ አለሽ ተብላ ብትጠየቅ መልሷ ምክንያቱም ውድድሩ አስቸጋሪ ስለሆነ ነው ብላ መመለሱ አይቀርም። ማሸነፍ የሚያረካው ደግሞ የውድድሩ ውጣ ውረድ ሲበዛና ተወዳዳሪዎችም ጠንክረው ሲገኙ ነው። በሕይወት ውድድር ላይ ያለ ሰው ውድድሩ ከራሱ ጋር እንጂ በምድራችን ያሉትን ቢሊዮን ሕዝቦች በማሰብ መሆን የለበትም። ይህን ካሰበ ግን በጭንቀት ብቻ ተደናቅፎ ይወድቃል በማለት ካርለት ከሎን ደጋግማ መክረዋለች። ደልቲ ገልዲ ካርለትን ለማግባት ኮይታው ጥሎሹ በሽማግሎች እንዲወሰን አስደረገ። ጥሎሹ ብዙም ከባድ አልነበረም። ቢያንስ 4ና 5 ዓመት በማይሞላ ጊዜ ውስጥ ከፍሎ ሊጨርስና እንግዳዋን የራሱ አድርጎ ያኔ በሚያውቀው ባህላዊ ደንብ ደህና አድርጎ ይገራታል። ካርለት አሸዋማና ገላጣ ስፍራ ላይ ዙሪያውን የፌጦ፣ የእንኩሮ፣ የጠዬ፣ የዝግባና ዋንዛ ዛፍና የሻንቆ መንደር ባለበት የኢቫንጋዲ ጭፈራ ቦታ ከደልቲ ጋር ሲጨፍሩ፣ በተለይም ወደ ጫካ ሲገቡ የምታወልቀው የውስጥ ሱሪ ወደ ላይ ከፍ አድርጋ የምትገልበው ልብስ አሁን የላትም። የውስጥ ሱሪዋም ሆነ ልብሷ ቆዳዋ ነው። በውሃ መታጠቧን አቁማለች። ጸጉሯን በቅቤ የተለወሰ አፈር ትቀባለች። ይህም በማድረጓ የደረሰባት የጤና ችግር የለም። በእርግጥ መጀመሪያ አካባቢ ቆዳዋ ለብ ለብ የተደረገ ለጋ ስጋ ጥብስ፣ ቀጥሎ ተዘልዝሎ የደረቀ ቋንጣ መስሎ ጠቁሮ ታይቷል። በተረፈ የቆሰለ ሁሉ ድኖላት ወዟ እንደ ሐመር ልጃገረዶች ነው። ሕሊናዋም ደስተኛ ነው። ደልቲ ገልዲ ግን አሁንም ብዙ የምታስተካክለው እንዳለ ያምናል። ያ ደግሞ የሚሆነው እሱ እሷን አጠቃሎ የራሱ ካደረገ በኋላ ነው። ስለሆነም ጥሎሹን በቶሎ ለመጀመር ወስኗል። በመካከሉ ግን ከሎና ካርለት ከተመካከሩ በኋላ ከሎ ሆራ ደልቲ ገልዲ ዘንድ ሄደ። ደልቲ ገልዲ ከሎ ሆራ የእሱ ፍቅረኛ የሆነችውን ጎይቲ አንተነህን ለማግባት የተሪ ቆዳ አጋድሞ ኩርኩፋ ጉርሷታል። ስታስደንሰው ስታዝናናው የነበረችውን ፍቅረኛውን ሊነጥቀው ነው። ደልቲ እሷን ሊያጣ በመቃረቡ ልቡ እየዘለለ ፈርጦበታል። ከከሎ ጋር ግን ነገር የለውም። ከሎ ሆራ ሐመር ነው። በሐመርነቱን ብቻ ሳይሆን ባህላዊ ሥርዓቱንና ደንቡን አሟልቶ እጮኛውን ለመምረጥ ዞሮ ጎይቲን መርጧል። ይህ መብት የመላው ሐመር ማኅበረሰብ መብት ነው። ፍቅረኛዬን ቀማኸኝ፣ እገልሃለሁ፣ እታነቃለሁ እያሉ ማላዘን ንክ ያሰኛል። ጀርባን ለግርፋት፣ የበረት ከብትን ለጥፋት ይዳርጋል። በማኅበረሰቡ ትልቁ ኃይል ያለው በዚያው በማኅበረሰቡ እጅ ነው። መሳሪያና ጉልበት ያለው ጀግና የሚባለውም የማኅበረሰቡን ባህልና ደንብ ሲያከብር ነው። ካለበለዚያ ግን በኃይል የሚያምን ልብ እንደ ጌሾ በማኅበረሰቡ እጅ ይወቀጣል፣ ከባህር የወጣ ዓሣ ይሆናል። ስለዚህ ከሎ ደልቲ ገልዲ ዘንድ ሲሄድ በፍቅር ተቀበለውና ሲጨዋወቱ ቆዩ። በዚህ መልክ ትንሽ እንደቆዩ ከሎ ሆራ ወደ መጣበት ርዕሰ ጉዳይ ተመለሰና
እንግዳዋ ለብዙ ጊዜ እዚህ አትቆይም። ከተወሰነ ጊዜ ቆይታ በኋላ ትመለሳለች። ስለዚህ አንተም በቅርቡ ልታገባህና ልታገለግልህ ትፈልጋለች
አለው ከሎ።
ይህ ጥሎሹን ገና ሳልጀምር እንዴት ይሆናል? መቆየት አለባት እንጂ። ደግሞስ የእኔ ሚስት መሆን ከፈለገች የት ነው የምትሄደው? እኔስ ይህን እፈቅድላታለሁ? የትም አትሄድም፣ እዚሁ ሥራ ትሠራለች
አለ ደልቲ።
አየህ፣ እሷ ጥሎሽ በመክፈል እንድትቸገር አትፈልግም። ለጥሎሽ የሚያስፈልገውን ሁሉ ደንቡን ለማክበር ያህል ለአንተ ታቀርብልሃለች። ከብትም በገንዘቧ ገዝታ ልትሰጥህ ትችላለች። ይሄ እንዴት ይናገራል? እኔ ደልቲ ገልዲ የአባቴን ደንብ ሽሬ ከሴት እጅ ጥሎሽ ልቀበል? እኔ ከእሷ የምፈልገው ልጅ እንድትወልድልኝና እንድትሠራልኝ እንጂ ከእሷ ምንም የምፈልገው የለኝም። ምን ነው እሷም ጋብቻውን ተቀብላለች። ሽማግሌዎች ሲጠይቋት ምንም ተቃውሞ አላቀረበችም። እንደ አባቴ ጠላቶች እንደማትዋሽ ደግሞ እርግጠኛ ነኝ
አለው ደልቲ ኮስተርና ረጋ ብሎ። ከሎ ሆራ አንገቱን ቀና አድርጎ ነገሩን ካወጣ ካወረደ በኋላ ከራሱ ጋር ከሐመሮች ጋር በጥቅም ድርድርና በሌሎች ተመሳሳይ ማግባቢያዎች መስማማት አይቻልም። እነሱ የኖሩትና ወደፊትም የሚኖሩት በአባት ባህልና ደንብ መሠረት ነው ብሎ አሰበና ከሎ ሆራ
ለብዙ ጊዜ እዚህ አትቆይም፣ ከተወሰነ ጊዜ ቆይታ በኋላ ትመለሳለች። ስለዚህ አንተም በቅርቡ ልታገባህና ልታገለግልህ ትፈልጋለች
አለው ከሎ።
ይህ ጥሎሹን ገና ሳልጀምር እንዴት ይሆናል? መቆየት አለባት እንጂ። ደግሞስ የእኔ ሚስት መሆን ከፈለገች የት ነው የምትሄደው? እኔስ ይህን እፈቅድላታለሁ? የትም አትሄድም፣ እዚሁ ሥራ ትሠራለች
አለ ደልቲ።
አየህ፣ እሷ ጥሎሽ በመክፈል እንድትቸገር አትፈልግም። ለጥሎሽ የሚያስፈልገውን ሁሉ ደንቡን ለማክበር ያህል ለአንተ ታቀርብልሃለች። ከብትም በገንዘቧ ገዝታ ልትሰጥህ ትችላለች። ይሄ እንዴት ይናገራል? እኔ ደልቲ ገልዲ አባቴን ደንብ ሽሬ ከሴት እጅ ጥሎሽ ልቀበል? እኔ ከእሷ የምፈልገው ልጅ እንድትወልድልኝና እንድትሠራልኝ እንጂ ከእሷ ምንም የምፈልገው የለኝም። ምን ነው እሷም ጋብቻውን ተቀብላለች። ሽማግሌዎች ሲጠይቋት ምንም ተቃውሞ አላቀረበችም። እንደ አባቴ ጠላቶች እንደማትዋሽ ደግሞ እርግጠኛ ነኝ
አለው ደልቲ ኮስተርና ረጋ ብሎ። ከሎሆራ አንገቱን ቀና አድርጎ ነገሩን ካወጣ ካወረደ በኋላ ከራሱ ጋር ከሐመሮች ጋር በጥቅም ድርድርና በሌሎች ተመሳሳይ ማግባቢያዎች መስማማት አይቻልም። እነሱ የኖሩትና ወደፊትም የሚኖሩት በአባት ባህልና ደንብ መሠረት ነው ብሎ አሰበና ከሎሆራ የካርለት ፍላጎት ባለመሟላቱ እያዘነ ወደ እሷ ተመለሰ። ከሎሆራ ሁኔታውን ለካርለት ሲነግራት መጀመሪያ ስቅስቅ ብላ አለቀሰች። ስታለቅስ ሲያያት ሁኔታው አላስችላለው። ሆኖም ግን አስተያየቱን ከመስጠቱ በፊት ከሎ ካርለት ያስጠነቀቀችውን ነገር አስታወሰ። ይኸውም ሳለቅስ በመካከል ጣልቃ አትግባብኝ፣ የማለቅሰው ደስ ሲለኝ ወይም በጣም ሲከፋኝ ነው። ደስታና መከፋቴን በለቅሶ ስቀበል ሰውነቴ እንግዳውን ገጠመኜን በጸጋ ይቀበልልኛል ስላለችው ስታለቅስ ጣልቃ አልገባባትም። ካርለት ትንሽ ቆይታ ደግሞ በሳቅ ተፍለቀለቀች። ከሎም የህሊናው ውጥረት ትንሽ ቀለል ብሎለት አብሯት ፈገግ አለ። ካርለት ተመልሳ ደግሞ ጸጥ ብላ ማሰብ ቀጠለች።
ከሎ፣ ስላስጨነቅኩ በጣም ይቅርታ አድርግልኝ። ያለቀስኩት በደልቲ ገልዲ ንጹሕ ሕሊና ነው። ዓለማችን በስግብግቦች የተሞላች ናት። ይህች ደንታ ቢስ ዓለም አንዱ ሌላውን የሻጉራ የሚያይባት ናት። የሳይንስና ቴክኖሎጂ እድገት ራሱ ኅብረ ትርጓሜ ያጣ በሚያመጣው ጥቅም ላይ የተመሠረተ ነው። ይህ ሰው ግን የሚኖረው ለጥቅሙ ሳይሆን ለእምነቱ ነው። 5 ዓመት ሙሉ እየተጨነቀ የሚከፍለው ጥሎሽ ይቅርልህ ስንለው አሻፈረኝ አለ። ለራሱ ሊያደርግ የሚፈልገውን በስጦታ ሊቀበል አልፈለገም። ይህን ማድረግ ሕሊናውን እንደ መግደል ቆጠረው። ትክክል ሆነም አልሆነም የሚኖረው በሕሊናው ፍርድ ነው። ራሱን ሆኖ እምነቱን ሆኖ ነው የሚኖረው። አጋሰስ ሆኖ ሕሊናው ለጥቅሙ ሲል ጨፍልቆ ያልገደለ ሰው ነው ትክክለኛ ሰው። የሳኩት ግን ደልቲ ገልዲ እኔ ባሰብኩት አንጻር የሐመር ሴቶችን የጋብቻ ሕይወት በራሴ ላይ ደርሶ ማየት ባልችልም አንተ ጎይቴ አንተነህን በአጭር ጊዜ ውስጥ እንድታገባ የሚጠየቀውን ጥሎሽ ወዲያው እንክፈልና እኔም ከጎይቴ ጋር ባህላዊ ሥነ ሥርዓቱን አብሬ መሳተፍ መቻሌን በማሰቤ ነው የሳኩት አለችው። ከሎሆራ ዳሚት ብሎ አላመናጭቃትም። የትላንቱን ከሎ ትናንት ከልብሱ ጋር አውልቆ ጥሎታል። ፍቅር የራበው ከሎ ዛሬ የሚያፈቅረው መሃል እጁ ውስጥ ሊገባለት ነው። ብቸኛው ከሎ ዛሬ ከሰው ጋር ነው። ከሎ ሆራ ዛሬ አምርሮ የሚጠላው የለውም። አዲስ ልምድ፣ አዲስ የሕይወት ተሐድሶ፣ አዲስ ወኔ በሕሊናው ታጭቋል። አዲስ የተስፋ ሕይወት መኖር ጀምሯል። ካልፈሩት ሁሉም ነገር ቀላል ነው። ብቻ መቻል፣ መጣር። ከሎ ሆራ በ3 ወራት ውስጥ ጥሎሹን ከፍሎ ጨረሰ። 6 በሬ፣ 4 ላም፣ 3 ጊደር፣ 7 ፍየል፣ 4 ዋንኬ በግ፣ 2 ስልቻ ማር ለአንተነህ ይመር ጋልታምቤ ሽማግሌዎች የወሰኑትን አቀረበ። ይህን ጉድ ድፍን የላላ የሻንቆ የወሮ መንደር ነዋሪ ሕዝብ አፉን ከፍቶ በአድናቆት ተመለከተው። በ3 ወራት ውስጥ በካርለት ትብብር ከሎ ሆራ የአንተነህ ይመርን በረት ሞላው። ደልቲ ገልዲ የጥሎሹን ስጦታ በዝርዝር ሲሰማ ሞራሉ በመጠኑም ቢሆን ተሸክሽኮ ወደ ታች ወረደ።
በ3 ወር ውስጥ ኮይታ ከፍሎ መጨረስ መቼም በሐመር እምብዛም ያልተለመደ ነው። እኔ መቼም እንኳን በቅርብ ጊዜ ብዙ ጨረቃ ወድቃና ተነሳ እንኳን ጥሎሹን ከፍሎ ይጨርሳል አላልሁም ነበር። የዘረፈ እንኳን እንዲህ በአንድ አይሟላለትም፣ እንኳን ተነጋዴ ተሸምቶ
ብሎ ለጎይቲ ሲያጫውታት፣
እኔስ ብሆን ይሆናል ብዬ መች አስቤ፣ ይህ መናጢ እንግዲህ ካንተ ሊነጥለኝ ነው አይደል? እንግዲህ የእሱና የታናሽ ወንድሞቹ መጫወቻ ሆኜ መቅረቴ ነው አይደል? ከእንግዲህ ልቤ ከከጀለው ጋር መጫወቱ ሊቀርብኝ ነው። በኢቫንጋዲ ጭፈራ ከልጃገረዶች ጋር እንዳልሄድ መታገዴ ነው። ስንቶች የኔ ታላላቅ ልጃገረዶች እጮኛ ከያዙ በኋላ እንኳን ስንትና ስንት ጨረቃ ሲቀብጡና ሲደሰቱ፣ እኔ ግን ዕድሌ ሆኖ እንደ በቆሎ ደስታዬን በ3 ወር ተሸለቀቅኩ እያለች እምባዋን በመንታ በመንታ ፈሰሰችው።
እንግዲህ በቃሽ፣ ብዙ አትዘኝ። እኔ መጀመሪያ ፍርሃቴ የነበረው ከሎ ጥሎሹን መክፈል ላይችል ለምን የእሷን ዕድል ይሰብራል ብዬ ነበር። አሁን ጥሎሹን በጣም ፈጥኖ ጨርሷል። ምንም እንኳን ለእኛ ባይገለጠልንም ብዙ ሀብት እንዳለው አያጠራጥርም። ስለዚህ መጽናናት አለብሽ።
አያ ደልቲ ገልዲ፣ አንተ የማገባውን ሰው አላወቅኸውም ማለት ነው። የማገባው ሰው እኮ ሴት ነው። ሴት አይጥ ያልገደለ፣ በጨርቅ ተጀቡኖ የኖረ፣ ፍርሃቱ ከሴት የባሰ፣ እስካሁን ከአንድ ልጃገረድ እንኳን ተጫውቶ ምንነቱን ያላስመሰከረ ሴት እንዳገባ አንተም ጨክነህ ልትፈርድ አለችው ጎይቲ ለቅሶዋን በልህ ተክታ።
ይህ እሱ ላይስ ልክ ነሽ። እንኳን የአባቶቹን ጠላት ሊገል ታላላቅ አውሬዎችን ሊፈነግል መተኮስ እንኳን የሚያውቅ አይመስልም
ሲል ጎይቲ ካፉ ነጠቅ አርጋ መተኮስ ከጀመረማ ወንድ ነው። አይጥ ለመግደል ጦር ወርውሮ ማያውቅም እኮ ነው ምልህ። እና ከዚህ ሰው ጋር እንዴት እንኳኋናለን?
እንግዲህ ምን መላለው ብለሽ ነው? ባለቀ ነገር እኮ ነው የምታስጨንቅኝ። ከብት ዘሎ ጨርቆሌ ማዝ ሆኖ አንቺን የተሪ ቆዳ አጋድሞና ኩርኩፋ አጉርሶ ከዚያም አልፎ ጥሎሹን ከፍሎ ከጨረሰ በኋላ ጀግና ባለመሆኑ አንቺን ከወሰደ በኋላ ለአደን በረሃ ይወርዳል። በጦርነትም ዘምቶ የአባቱን ጠላት ይገላል ወይም ደግሞ ይሞታል። እንግዲህ ወዲያ ማሰብ ያለብሽ መውለድም ያለብሽ ለሱ ነው
አላት። በሕሊና ውስጥ ሲመላለስ የነበረውን ሐሳብ ደልቲ ገልዲ በመጨረሻ የሰጣትን ማጠቃለያ እንደሰማች ተመስጣ ጤነችው። የሐመር እጽዋት ከፊሉ ጠውልገው ጥቂቶቹም አብበዋል። ንፋስ እንደ ወትሮው ሁሉ አሁንም ወደ ሐመር ይነፍሳል። ጎይቲ አንተነህ ለምለም ቅጠሎችን ይዛ በንፋስ የምትወዛወዘውን ዛፍ ስታይ በርቀት የማይታዩ የደረቁና የጠወለጉ ቅጠሎች አልፎ አልፎ ይወዳድቃሉ። ወፎቹ፣ ንቦቹ ለምለሟን ቅጠልና ማራኪ አበባዎችን እየዞሩ እየዘመሩ እየቀሰሙ ይበራሉ። ሆድ ባሳት። ጎይቲ አንተነህ ልትወድቅ የተቃረበች መሆኗን ጠርጥራለች።
ደልቲ እቀፈኝ
አለችው። ደልቲ እንደ ታዘዘው ሳዳጎራውን አውልቆ ተጠጋት። እንደ ተለመደው ጠበቅ አድርጎ አቀፋት። እሷ ግን ጠራችው።
የበለጠ ጠበቅ አድርገህ እቀፈኝ፣ ትንፋሽን ሳትጠብቅ ሳመኝ። ትጨነቃለች፣ መተንፈስ ያቅታታል ብለህ እንዳታስብ። እቀፈኝ፣ ሳመኝ፣ አካሌ ካንተ ገላ ጋር አንድ እስኪሆን ድረስ ወደ አንተ ለጥፈኝ። በእቅፍ ውስጥ እንደተደሰትኩ በእቅፍ ውስጥ ነፍሴ ትለፍ
አለችው። ደልቲ እንደተባለው አቀፋት። በመካከላቸው አየር እንኳን የሚያልፍበት ቀዳዳ አልተወም። ሁለመናዋን ከፋፍታ ሰጠችው። እሱ ደግሞ ሁለመናዋን ዘጋጋላት። በጣም አጥብቆ ዘጋው። እሱ የዘጋውን ማንም ሰው ሳይከፍተው ዘላለም ዝግ ሆኖ እንዲኖር ጎይቲ ተመኘች። ካርለትና ከሎ አስፈላጊውን ጥሎሽ ለጋልታምቤ ከሰጡ በኋላ በአንዳንድ ነገሮች ላይ በቂ ውይይት አደረጉ። በእነሱ አካባቢ መሟላትና መስተካከል የሚገባውንም አስተካክለው ጨረሱ። ከሎ ሆራ ለጊዜው አጎቱ ቤት እንዲኖርና ሚስቱ ወደዚያ መጥታ ሻላ ላይ እንድትደበቅ፣ ካርለትም አብራት እንድትሆን፣ ካርለትና ጎይቲ ሌሊት ሌሊት እየተነሱ የፍየሎችን በጠጥ እንዲጠርጉና ሸፈሮ ቡናውን አፍልተው ሌሎቹን ሴቶች በመቀስቀስ እንዲደበቁ ሆኖ ባህሉ የሚጠይቀውን ሁሉ ከከሎ እንዲያሟላና ጎይቲን ፊት ለፊት ሲያገኛት እንዲገርፋት ተመካክረው ካርለት የከሎ ሆራ እናትና ሌሎች ሴት ጎረቤቶች ጎይቲን ለማምጣት ወደ አንተነህ ይመር ዘንድ ወደ ወሮ ሄዱ። አንተነህ ይመርና ሚስቱ ለእንግዶች ልጃቸውን ሲያስረክቡ አደጋ የደረሰ ያህል ሁሉም በያሉበት ለቅሶ በለቅሶ ሆኑ። ከእንግዲህ ጎይቲ አንተነህ ለእናቷ ውሃ አትቀዳም፣ እንጨት አትለቅምላትም፣ አብራት ውላ አብራት አታድርም፣ ሲደክማት አታበረታታትም። ወልዳ አጥብታ ለአካለ መጠን አድርሳ የኔ ናት ስትላት 2 ዓመት 3 ዓመት የመሳሳላት ልጄ ካጠገቤ አትሄድም እያለች ስትጽናና ያ ሁሉ ምኞቷ የውሃ ሽታ ሆኖ ሳታስበው ድንገት ጥላት ልትሄድ ነው። ቤታቸው ሊቀዘቅዝ መንደሩ ጭር ሊል ነው። አንተነህ ይመር በበኩሉ ስቅስቅ እያለ ፊቱን ዞሮ አለቀሰ። እሱ የሚያለቅሰው ግን ለራሱ ነው። ልጁም ሚስቱም እንግዶቹም አያዩትም። ውስጥ ለውስጥ ሲንሰፈሰፍ እምባው ግን እንደ ቀልድ በዓይኑ ፍጭጭ ፍጭጭ ብቻ ይላል። እምባውን እንደ ሚስቱ አያወርደውም። ብዙ ወደ ራሱ አካል እየተስረገረገ ይቆጠቁጠዋል።
ያቃጥለዋል። ጎይቲ አንተነህ ለሱ ልጁ ብቻ አይደለችም፣ እህቱም እናቱም ናት። እንደ እህት መካሪው፣ እንደ እናት አዛኙ ናት። የሐመሯ ባለቤቱና የሐመር ኑሮው ድልድይ ልጁ ናት። የመኖር ተስፋውና መጽናኛው እሷው ነበረች። ደግሞ ሆዱን ለመብላት ጥርሶቿና ዓይኖቿ የእሱን ስለሚመስሉ የራሱን ምስል በልጁ የሚያይ ይመስለዋል። ስለዚህ
መስታወቴ ነሽ
ይላት ነበር። ድሮ ሕፃን እያለ አንድ ጊዜ ብቻ በመስታወት መልኩን ያየውን እያስታወሰ። ጎይቲ አንተነህ የስሙ መጠሪያ የሀብቱ ምንጭ ብቻ አይደለችም፣ ለሱ ምኑም ናት። መደሰቻ፣ መተከዣ፣ ተስፋው ሆና ኖራለች። አሁን ግን ካጠገቡ መሄዷ ነው። ጎጆ መቀዝቀዝ ሊጀምር ነው። ከእንግዲህ አይን አይኗን እያየ ያፈላችውን ቡና አይጠጣም።
እግርህን ልጠበልህ
ብላ እግሩን ስታጥበው ፍቅሯ ሽቅብ ወደ ሆዱ መፍሰሱም ሊቆም ነው። የረሳው የህሊና ቅዠትና ውጥረቱ ደግሞ ሊያገረሽበት ነው። ጋልታምቤ ከእንግዲህ ለልጁ ለጎይቲ ብሎ የሚኖረውን ሕይወት ዘንግቶ እንደገና የራሱን ሕይወት ባለፈው ካቆመበት መጀመር አለበት።
በቁርጥ ቀን ወንድ ልጅ ቀበቶውን ማጥበቅ አለበት። እስካሁን ሞትን ለእሷ ስል ስሸሽ እኖራለሁ። አሁን ግን የምኖረው ለራሴ ነው። ያኔ እኔም እናቷን አይጌን ሳገባ አባቷ ሲሸማቀቁ የኔ ልብ በደስታ እየዘለለ ፈርጦ አልነበረም? ብድር በምድር ይሏል ይህ ነው። በሉ ይብቃ
አለና ሁሉንም በቀላው አይኑ ቃኛቸው። ውስጣዊ ስሜቱ ግን ያነባ ነበር።
መስታወቴ
አላት አንተነህ ልጁን። አለች ጎይቲ በርከክ ብላ ኩማዋ ላይ በመቀመጥ። እምባዋ በመንታ በመንታ እየተንዠቀዠቀ አይን አይኑን ማየት ቀጠለች።
ተይ የኔ ልጅ ተይ፣ ምርር ብለሽ አትዘኝ። ከወላጅ ጉያ ወጥቶ ወደ ባል መሄድ የአባት ደንብ ነው። የኔ ልጅ
ቦርጆ ከከፋ ስንት የደም እንባ የሚያስለቅስ መከራ አለ መሰለሽ አላት ትከሻዋን ይዞ።
ባላልኸው ወንድ መስሎህ ነው እኮ። ወንድማ ቢሆን በማን ዕድሌ ለሴት ዕድሜ ልክን መሰጠቴ አሁን እውነት አተሆነው። የኔስ ይቅር ይብላኝ ለልጆቼ
አለች ጎይቲ ገና የሚወለዱት ልጆች የጀግና ልጅ አለመባላቸው እየከነከናት።
ሃይ ሞኝት፣ አንድ ወንድ ጀግና የሚባለው በረፋድ ውሎ እኮ ነው። ይህ ሰው ወጣት ነው። ወደፊት ጀግና ለመሆን ጎሽ ወይንም አንበሳ መግደል ያቅተዋል ብለሽ ሰጋሽ? የማያስጨንቅሽን ነው ልጅ የምታስቢው
አላት በአባታዊ ተግሣጽ።
እስቲ እንግዲህ የአንተ ቦርጆ ይርዳው እንጂ እኔማ እንግዲህ ምን ሆናለሁ
አለች አይኗን በቀኝ እጇ መዳፍ ግራና ቀኝ እየሞዠቀች።
ልጄ ቦርጆ ሦስት ምስክሮች አሉት መስታወቴ፣ ምድር፣ ፀሐይና ጨረቃ። እነሱ ይታደጉሽ ልጄ። ንቀት ደግ አይደለም። ተነሽ
ብሎ ልጁንና እናቷን ተቆጥቶ ሸኛት። ካርለት ጎይቲ ባለቀሰች ቁጥር እሷም ስፍስፍ ብላ አላቀሰቻት።
ለካ ሁሉም ከለመደው ሲለይ ማዘኑ ማልቀሱ አይቀርም። ኧረ ይህ አብሮ መኖር ምን ያህል ጠንካራ ሰንሰለት ነው
እያለች ጎይቲን ሊያመጡ ሄደው የሆኑትን ለከሎ ነገረችው። ከሎ ይህን ሲሰማ ስሜቱን ፈንቅሎ አንድ ነገር ልውጣ እያለው ሲተናነቀው ቆየና
ካርለት፣ ሰው መማር የሚችል ፍጡር መሆኑን አምናለሁ። ዛሬ የአንድን ነገር ውጤቱን ብቻ ሳይሆን ምክንያቱንም ለማወቅ መጣር እንዳለብኝ በመረዳቴ በሕይወቴ ሙሉ እሷንና ወገኖቿን እንዲሁም ጠቅላላውን የሰው ልጅ በሙሉ እያስደሰትኩ ለመኖር ቃል ገባልሻለሁ። ከእንግዲህ ወዲያ የምጠላውና የምንቀው ሕዝብ የለም። ሁሉም ያስባል፣ ሁሉም እምነት አለው፣ ሁሉም ፍቅር አለው
ብሎ ከሎ መናገር አቃተው። ለመጀመሪያ ጊዜ አይኑን እያጠበ የሚወርድ ደስ የሚል እምባ በጉንጮቹ እየተንኳለለ ወረደ። ያ ከህሊናው የፈለቀው የፈውስ ጠበል የነተበ አስተሳሰቡን አጥቦ አስወገደለት። ካርለት ተሸበረች። ልቧ ለሁለት የተተረተረ መሰላት። ህሊናዋ ዞረባት። ስለዚህ እጇን ዘርግታ ከሎን አቀፈችውና ሁለቱም በጋራ አነቡ። የቃል ኪዳን እምባ፣ እውነተኛ ንጹሕ እንባ ወደ ታች ፈሰሰ። አዎ፣ የሐሳብ መጣጣም ከሂሳብ ስሌት ቀመር ውጪ ሁለቱን አንድ ያደርጋል፣ የተራራቀውን ያቀራርባል። ከሎሆራ አጎት ቤት እንደመጣች ፈጽሞ መንፈሷን ሊረጋጋላት ባለመቻሉ ካርለት የምታደርገውን አጣች። ጎይቲ ጸጉሯን ስትላጭ ካርለት ብቸኝነት እንዳይሰማት አብራት ተላጨች። በከሰልና በቅቤ የተለወሰውንም ቅባት መላ ሰውነቷን ስትቀባ ካርለትም አብራት ተቀባች። ጎይቲ አንተነህና ካርለት አልፈርድ ቆጥ ላይ ከተደበቁ በኋላ ካርለት ጎይቲን ለማጽናናትና ለማደፋፈር ብትጣጣርም አልሳካልሽ አላት። ጎይቲ እንዲያውም ፊቷን ወደ ሌላ አቅጣጫ አዞረችባት። ካርለት ሁኔታው አስደንጋጭ መሆኑን ብታውቅም 3 ወር እስኪሞላቸው ድረስ ቆጡ ላይ መቆየት ነበረባቸውና እስከዚያው ድረስ በመካከላቸው እርቀ ሰላም እንደሚወርድ ተመኘች። ቀኑንና ምሽቱን ቆጡ ላይ ከቆዩ በኋላ ለአንድ አፍታ ወረድ ብለው ከሎ ከመምጣቱ በፊት ለመናፈስ ወጡ። ጎይቲ አንተነህ ቆጥ ላይ መውጣቱ አልዋጥልሽ ብሏታል።
አሁን እሱ የወንድ ልብ አግኝቶ እኔን ሊመታ በየትኛው ወኔና ጀግንነቱ? ወይ ሲያየኝ እሱ ራሱ ባልተርበተበት አይደል? ወይኔ ጎይቲ፣ የወንድ ልጅ ዱላም ለካ ይናፍቃል
አለች። ለካርለት ይሁን ለማን እንደተናገረች ሳይታወቅ። ወደ ጎጇቸው ሲመለሱ እንደ አጋጣሚ ሆኖ ከከሎ ሆራ ጋር ፊት ለፊት ተገናኙ። ከሎ ሆራ ሁለቱንም ሲያይ ደንገጥ ብሎ ቆመ። ካርለት በዐይኗ ጠቅሳ እንዲመታት ልትነግረው ፈልጋ ነበር። ለሱ ና ምታት ብላ በዐይን ለማመልከት እንዴት እንደምታደርግ እስክታስብ ግን እሱ ከቆመበት ደረሱ። ከሎ ሆራ መንገዱን ለቆ አሳለፋቸው። ካለፉ በኋላ ግን ተሰማው። በባህሉ መሠረት እንዳያት ደህና አድርጎ መግረፍ ነበረበት። ያን ሲያስብ የብሽቀት ስሜት ታየበት። ጎይቲ አንተነህን ይወዳታል፣ ባህሉንም ያከብራል። የሚያፈቅሩትን መምታት ቢከብድም ተመቺው ባለመመታቱ ቅሬታና ቂም የሚይዝ ከሆነ አካል በማይጎድልበት መንገድ መምታቱ የሚያመጣው ችግር የለም።
ወደፊት ግን ይህን ጥፋት መድገም የለብኝም። በመምታቴ ጎይቲ አንተነህን የሚሰማት ነገር የለም። እንዲያውም እሷን ባለመደብደቤ ቅሬታ ሊያድርባት ይችል ይሆናል
እያለ ራሱን ወቅሷል። ካርለትን በበኩሏ ትንሽ አብሽቋታል። ከሎሆራ ጎይቲ አንተነህን ፊት ለፊት ባገኛት ጊዜ ሁሉ እንዲገርፋት ተመካክረዋል። ጎይቲ አንተነህ ደግሞ የከሎን የፍቅር ፍርሃት ባለመረዳት ሲርበተበት ስታየው ባህሪው ያስጠላታል። ከሎ ወንድ ወንድ አልሸትሽ ብሏታል።
ከሎ ትክክል አልሰራም። እሱ ጎይቲን ልክ ከተማ እንዳየውና ብዙ ሕይወቱን እንዳሳለፈበት በጠባይ ሊያግባባት፣ ሊያቀርባት፣ ፍቅሩን ሊገልጽላት ይፈልጋል። ጎይቲ ግን ከወንድ ልጅ በቅድሚያ የምትፈልገው ኮስታራነት ነው። ኩሩ ወንድ፣ ሸንቆጥ የሚያደርግ ወንድ እሷን በፍቅር ገርቶ በፍቅር አብሯት መጋለብ ይችላል። ሴት ልጅ ዱላ ሲያርፍባት የሴትነት ፍላጎቷ ካሸለበበት ይነቃል። አምጫ አምጭ የሚላት፣ ፍቅር የሚናፍቃት፣ ድሪያ የሚታወሳት ያኔ ነው። ከሎ ደግሞ ይህን አልተረዳውም። እንግዳ ነገር ሆኖበታል። ሕጉን እያወቀ በተግባር ግን አያከብርም። ይህ ደግሞ ስህተቱ ነው።
ካርለት በእንግሊዝኛ ለጎይቲ ነገረቻት። ጎይቲ አንተነህ ግን ያለችው በጭራሽ አልገባትም። እንግሊዝኛ ደግሞ የት አውቃ? ጎይቲ አንተነህ አጠገቧ ያለችው ቀውስ ብቻዋን ስትለፈልፍ ብትደነቅም እሷም ተመሳሳዩን ፈጸመች።
ይኸዋ ይህ ቦቅቧቃ እንኳንስ ሲያየኝ እንደ ወንዶቹ ሊገርፈኝ ይቅርና መንገድ ለቆ አሳለፈኝ። ባል እኔ ነኛ፣ እሱ ሚስት። እንዴት ሆኜ ከዚህ ሴት ጋር እኖራለሁ? ምን ያን ቀን ደልቲ ገልዲን ብዬ ባልሄድኩ ኖሮ እሱም ብዬ በመሄዴ ቀናው እንጂ የት አባቱ ያገኘኝ ነበር። የሴት ልጅ የባሏ ዱላ ሕይወቷ ፍቅሯ ነው። ታዲያ ይህ ሰው የኔን ሕይወት እኮ እያጠፋ ነው። እሺ የኔስ ነገር ይቅር፣ ግን የሚወለዱት ልጆች የሁለት ሴት ልጆች መባላቸው አይደል? ወይኔ ወይኔ ያልታደሉት፣ ወይኔ ወይኔ
እያለች እምባዋን ታወርደው ጀመር። ካርለት ትንሿን ቴፕ ከፍታ የምትለውን እየቀዳች በማስታወሻዋ ደግሞ የሚሰማትን ትከትባለች። ካርለት በአንዳንድ ሁኔታ ላይ እሷም ራሷ እየተስማማች መጣች። በአገሯም አንዳንድ ዕውቅ ሴቶች ስለ ወንድ ፍቅረኛቸውና ከእነሱ ስለሚጠብቁት ባህሪ ሲያወሱ ነካ አድርገው የሚያልፉት ነገር አለ።
ከፍቅረኛዬ ጋር ስንላፋ ስንታገል የፍቅር ዱላ ገላዬ ላይ ሲያርፍ ልቤ እስኪጠፋ ድረስ ራሴን እሰጠውና የእሱን ደግሞ ለመውሰድ ሙሉ ፍላጎት አሳያለሁ። ከዚያ በኋላ የምንሰራው የፍቅር ጨዋታ ሁሉ እንደ አይስክሬም እየጣፈጠኝ መላ አካሌ ከጸጉር እስከ ጥፍሬ በእርካታ ሲንበሸበሽ ይሰማኛል። እንደዚህ አድርገው ከኔ ጋር የተጫወቱ ወንዶች የፍቅር ዙፋኑን ማንም ሊነጥቃቸው አይችልም
ብለው የተለያዩ ሴቶች አስተያየት ሲሰጡ ሰምታለች። እሷም ቢሆን አንዳንድ ልምዶችን አሳልፋለች። አንድ ጊዜ ስሜ ጃክ ነው ብሎ የተዋወቃት አሜሪካዊ ማንቸስተር ውስጥ ለጉዳይ መጥቶ በአንድ የምሽት ዳንስ ላይ ይተዋወቃሉ። ካርለት በእርግጥ ወደ ዳንሱ ቦታ የሄደችው ከወንድ ጓደኛዋ ከዴቪድ ጋር ነው። ታዲያ አሜሪካዊው አንድ ሁለት ጊዜ በትዕዛዝ መልክ ዳንስ ጋበዛትና ሰውነቷን በጠንካራ እጆቹ ጠበቅ አድርጎ እያሻ አሳመማት። ቀደም ብላ ባሳለፈችው ሕይወቷ ወንዶች እንደዚያ ሰው አድርገዋት አያውቁም። ሰውነቷን የሚደባብሱት ቀስና ላላ አድርገው ነው። ሰውየው ግን መሞረዱ አንሶ በረዥም እጁ መቀመጫዋን ደህና አድርጎ ቸብ ቸብ አደረገላት። ተው ማለት እየፈለገች ቃሉ ግን ከጉሮሮዋ አልወጣልሽ አላት። በእርግጥ ዴቪድም ከሌላ ሴት ጋር እየደነሰ ስለነበር እነሱን ልብ አላላቸውም። አሜሪካዊው ፍጹም በማታውቀው መንገድ ሰውነቷን እየመታታ እየሞረደ ልቧን ስልቱን አስቀየረው። ከንፈሯን እንኳን ሲስማት የንክሻ ያህል ሆኖባት እግሯን አንስታ ለመጮህ ትንሽ ቀርቷት ነበር። ግን አልጮኸችም። ዳንሱ አብቅቶ ሲለያዩ ካለ ልብ ወደ ቦታዋ ተመለሰች። እንደምንም ታግሳ ሁለት ጨዋታዎችን አሳልፋ ልቧን ወደ ቦታው ለመመለስ ወደ አሜሪካዊው ሰው ሄደች።
ቆንጂት፣ እንደምትመጪ አውቄ ነበር
ብሎ አሜሪካዊው ተመጻድቆባታል። ግን ፊቷን አዙራ አልተመለሰችም። ተመልሳ ካቴና እጆቹ መሃል ወደቀች። ሞራርዶ ቸብችቦ ብድግ አድርጎ ተሸክሟት ወደ አንድ ክፍል ሲገባ እግሮቿ አልተፈራገጡም፣ እጆቿም አልተወራጩም፣ አፏም አልቀባጠረም። ካርለት ይህንን አሜሪካዊ እስካሁን ድረስ በዚያች ለሰዓታት ብቻ በዘለቀ የፍቅር ጨዋታ የማትረሳው ትዝታ አስታቅፏት ነጉዷል። ያንን ሰው ለብዙ ጊዜ የተካው ወንድ አልነበረም። ኖራ ኖራ ግን ሐመር ላይ ተመሳሳዩን አገኘች። ካርለት ቆጥ ላይ እንዳሉ እንዲህ በሐሳብ ተዘፍቃ ቆየችና እናቷ ትዝ አሏት። ስለዚህ ደብዳቤ ለመጻፍ ብዕርና ወረቀቷን አስተካከለችና መጻፍ ጀመረች። ውድ እናቴ፣ ምንጊዜም እንደማፈቅርሽ እንደማልምሽ የምትዘነጊ አይመስለኝም። እማ፣ አንቺን በማጣቴ እንዴት ጎዶሎ እንደሆንኩኝ ልገልጽልሽ ይከብደኛል። እኔና አንቺ አሁን ያለነው በተለያየ ዓለም ነው። የምትይኝ ቢገባኝም የምልሽ ግን ሊገባሽ አይችልም። ልጅሽ አሁን ሌላ ሰው ነኝ። ከድሮ እኔነቴ የአሁን ሕይወቴ ትርጉም ያለው ሆኖ ይሰማኛል። እማ፣ እንዴት ብዬ አሁን ያለሁበትን ሕይወት ልግለጽልሽ ይሆን? ከበደኝ። ይህ ልዩ ዓለም የራሱ የሆነ ተፈጥሯዊ ፍቅርና ደስታ ያለው ጣፋጭ ዓለም ነው። ገና ያልተበረዘ ንጹሕ ዓለም፣ ብክለት ያልደረሰበት ድንግል ምድር ነው። ማንም ሰው ከርቀት የሚመስለውን ሊል ይችላል። እኔ ያየሁትን ያየ ግን መቼም ከዚህ የተሻለ ግሩም ዓለም ይኖራል ብሎ ማሰቡ ያጠራጥረኛል። ሰዎች የሚኖሩት በሕገ ልቦና ነው። ተካፍሎ መብላት፣ ተከባብሮ መኖር፣ መግባባት እውነተኛ መኖሪያቸው እዚህ ነው። ሌላው ግን ውሸት፣ የውሸት ውሸት ነው። እማ፣ አሁን አሁን ምን እንደሚሰማኝ ታውቂያለሽ? የሌላው አካባቢ ብክለት ወደዚህ ሲገሰግስ እያየው እወራጫለሁ። ምን ልበልሽ? ለመሆኑ ግን የምልሽ ይገባሻል? ካርለት ደብዳቤውን አጣጥፋ ከመክተቷ በፊት የእምባ ዘለላዎች ዱብ ዱብ አሉባት። አሸገችው። ጎይቲ ሌሊት ስትነሳ ካርለትም ከእንቅልፏ ተነሳች። ጎይቲ አንተነህ ከቤት ወጥታ ወደ ፍየሎች ጋር ስትሄድ ተከተለቻት። ጎይቲ የፍየሎችን በጠጥ ማጽዳት ስትጀምር ካርለትም እንደሷም ማጸዳዳት ጀመረች። ካርለት ጎይቲን እየተከተለች ወደ ከብቶች በረትም ሄዳ የከብቶችን እበት ጠረገች። ከዚያ ተመልሰው የሸፈሮ ቡና ማፍያውን እንስራ ጎይቲ ስትጥድ ካርለት እንጨቱን አቀራረበችላት።
ጎይቲ አሁን አሁን አንድ ነገር መጠርጠር ጀመረች። ግን እንዴት ሊሆን ይችላል? ከሆነም ግን የሚረዳት አገኘች ማለት ነው። ጎይቲ አንተነህ ካርለትን የከሎ ሆራ ሁለተኛ ሚስት እንደሆነች ገመተች። ስለዚህ ማንኛውንም ሥራ ተካፍለው መስራት አለባቸው ማለት ነው። ጎይቲ አንተነህና ካርለት ስራቸውን ጨርሰው ቡናውን ካፈሉ በኋላ ቆጣቸው ላይ ወጡ። ቆጥ ላይ እንዳሉ ጎይቲ አንዳንድ ነገሮችን ማውጣት ማውረድ ጀመረች። ይህ ሰው ምን ያለ ሰው ነው? የኔን 3 አዲስ ጨረቃ ብቻ ገና እንደታየ ጥሎሹን ከፍሎ ጨረሰ። ሌላው ሐመር ግን ለቁጥር የሚያታክት አዳዲስ ጨረቃ ወጥቶ እንኳን ላይሳካለት ይችላል። ደግሞ ይህ አንሶ በአንድ ጊዜ ሁለት ሚስት አምጥቷል። ለእኔ አባት የከፈለውን ኮይታ ለዚችኛዋም ሴት አባት መቼም መክፈሉ አይቀርም። በእርግጥ 2፣ 3 ከዚያም በላይ ሚስት ያላቸው ሐመሮች አውቃለሁ። ሁለት ሚስት በአንድ ጊዜ ያገባ ግን እንኳን ላይ ሰምቼም አላውቅም። ደግሞ እኮ ይህች ሁለተኛ ሚስቱ አስባ በሐመር ባህል መሰረት አትሰራም። የምትሰራው እኔን እያየች ነው። ስለዚህ የመጀመሪያ ሚስት በመሆኔ ደስ ሊለኝ ይገባል። ለእሷም የማደርገውን ሁሉ እንድትፈጽም አድርጋታለሁ ብላ ጎይቲ አሰበች። ካርለት ጎይቲ አንተነህ በባህሉ መሰረት የምታደርገውን ሁሉ በማስታወሻው ትለቅማለች። ጎይቲ አንተነህም የምታሳያትን ትፈጽማለች። ካርለት ጎይቲ ይህን እናድርግ ያንን እናድርግ ስትላት የተግባቡ እየመሰላት ሌላ ሌላ ጨዋታም ልታጫውታት ስትፈልግ መልሳ ኩርፍ ትልባታለች። ጎይቲ አንተነህ እንዲያውም የከሎ ሚስት ስሙን የማታውቀውን ነገር ይዛ በነጭ ነገር ላይ ስትጫጭር ስታያት
ምኒቱ የአዋቂ ልጅ ናት በሉ ገና መጫወቻዋን ያልጣለች
ብላ አንድ ጊዜ ብዕርና ማስታወሻዋን ወርውራባታለች። እንዲህ በመሆን 2 ሳምንት እንዳለፋቸው ግን ካርለትና ጎይቲ መግባባት ጀመሩ። እንዲያውም ጎይቲ ሐመርኛ ለካርለት ስታስተምራት፣ ካርለት ደግሞ የእንግሊዘኛ ፊደላትና ቃላት ለጎይቲ ማስተማር ጀመረች። ከሎ ፊት ለፊት ካገኛቸውም ሁለቱንም በተለይ ካርለትን ለኮፍ፣ ጎይቲን ደግሞ ጠበቅ አድርጎ ይገርፋታል። ካርለት ግን እሷን ለኮፍ እያደረገ መምታቱን ስላልወደደችለት ጠበቅ አድርጎ እንዲመታት ጠይቀዋለች። ጎይቲ አንተነህ እሷን የከሎ ሁለተኛ ሚስት አድርጋ መገመቷም በቀላሉ የጋብቻውን ስነ ስርዓት ለመከታተል አመቺ መሆኑን አልተጠራጠረችም። ካርለትና ጎይቲ በወራቸው እጅግ በጣም የተግባቡ ሆኑ። መሳቅ፣ መጫወት፣ መላፋትም ቀጠሉ። ጎይቲ አንዳንድ የእንግሊዘኛ ቃላትን ማንበብና መጻፍ ጀመረች። በዚህም ከካርለት ጋር መግባባት ቀጠሉ። ካርለትማ ሐመርኛውን የራሷ ቋንቋ አደረገችው። ጎይቲ አንተነህ 90 ቦታ የቋጠረችውን ቋጠሮ በቀን በቀን አንዳንዷን ፈታ ጨረሰች። ይህ ማለት ደግሞ 3 ወር ሞላ ማለት ነው። ስለዚህ በቋጠሮው የተያዘው ቀጠሮ ቋጠሮው ሲያልቅ አለቀ። ልክ በሶስተኛው ወር ላይ ከሎሆራና ጎይቲ አንተነህ አካል ለአካል ከመገናኘታቸው በፊት ጎይቲ አንተነህ አንድ ቅል ወተትና አንድ ቅል አሸዋ ይዛ በና ማህበረሰብ ክልል ሙቀጫ ከተባለው መንደር ከካርለት ጋር ሄዱ። ሽማግሌው ሌሎችንም የዕድሜ ኩያዎቻቸውን ጠርተው ሸፈሮ ቡና ሲጠጡ ቆዩና
ችግርና ረሃብ ከኛ ይራቅ፣ ፍቅርና ሰላም አይለየን፣ የሰማይ አፎች አይዘጉ፣ ፀሐይ መውደቅ መነሳቷን አታቋርጥ፣ ከብቶቻችን ይርቡ፣ አንቺም ውለጅ ክበጅ
ብለው የቡናውን ውሃ በራሷ ላይ አርከፈከፉባት። ከዚያም ወተት የያዘውን ቅል ሰጥታ አሸዋ የያዘውን ግን ተቀብላ እንደጨረሰች ካርለት ለሽማግሎቹ ያመጣችውን ሸፈሮ ቡናና አንድ ጀሪካን አረቄ ሰጥታ በመመረቅ የመልስ ጉዟቸውን ቀጠሉ። ሻንቆ መንደር እንደደረሱ ጎይቲ አንተነህ አሸዋ የያዘውን ቅል ግርግም ላይ ሰቀለችና ከሎሆራ ከሚተኛበት ግርጌ በቆሎ በተን በተን አደረገች። ይህ ማለት ደግሞ ሰውነት ያምሯል፣ አሁን አንተን ለማዝናናትና ለማስደሰት ዝግጁ ነኝ። ከዛሬ ወዲያ በውቢቱ የግል ንብረትህ ኮርተህ የፈለግከውን ልታዛት ትችላለህ የማለት ምልክትና የሴቷን የግብረ ሥጋ ግንኙነት ፍላጎት የሚገልጽ መሆኑን ከሎሆራ ያውቃል። ከሎሆራ በተቻለው ሁሉ ሌሎች ወንድ ጓደኞቹ የሚፈጽሙትን ለማድረግ ዝግጁ ስለነበረ ከጎይቲ በስተቀር ማንም ወደ ሌለበት ያጎቱ ጎጆ ሲሄድ ልቡ ዳንኪራ መታበት። ያችን የሚያፈቅራትን የሐመር ውብ ቀንበጥ ሰውነቷን ሊዳስሰው ነው። ቀንና ሌሊት ያለማትን ቆንጆ ዛሬ ያላትን ሁሉ ለመፈጸም እየጠበቀችው ነው። ወደ ጎጆ በተቃረበ ቁጥር እናቱን እንዳየ ሕፃን ቦርቅ፣ ዝለል፣ እየሮጥክ ሄደህ ሳማት፣ እቀፋት፣ ይዘሃት መሬት ላይ ዥዋ ብለህ ውደቅ አሰኘው። ይሁን እንጂ ይህን ሁሉ ለማድረግ ባህሉ አይፈቅድለትም። ስለዚህ ራሱን ለመቆጣጠር እየሞከረ ወደ ጎጆዋ ውስጥ ዘለቀ። ጎይቲ አንተነህ ከሎ ሆራ ወደ ቤት ሲገባ አንገቷን ቀልበስ አድርጋ ፊቷን ሳታዞር ቆማለች። የአንድ ሰው አይን ብቻ የምታደርገውን በቀዳዳ ሆኖ ይከታተላታል። ከሎ ፊቱን ዞር አድርጎ በተነጠፈው የከብት ቁርበት ላይ በጎኑ ተኛ። ጎይቲ አንተነህ ቀስ ብላ ዞራ ስታየው ፊቱን ዞሮ መጋደሙን አረጋገጠች። ከውጭ በኩል ሳታየው የሚከታተላት አይን ግን አሁንም በጉጉት መከታተሉን አላቆመም። ጎይቲ አንተነህ ቀስ ብላ መራመድ ቀጠለች። ከሎ ሆራ ልቡ እንደ ታምቡር እየደለቀ አስቸገረው። ለዓመታት ባለችበት ቆማ የቀረችም መሰለው። ስለዚህ ዞረህ ያት፣ ዞረህ ቃኛት፣ ዞረህ አምጣት አሰኘው። እንዲህ እንዲያደርግ ግን አይችልም። ጎይቲ አንተነህ ቀስ ብላ እየተራመደች ሄዳ አጠገቡ እንደደረሰች ከወገቧ በታች የለበሰችውን ቆዳ ገለብ አደረገችለት። ያ ከውጭ በኩል ትርኢቱን የሚመለከተው ሰው ስሜቱ ቢወጣጠርበትም ማየቱን ቀጠለ። ፊቱን ማዞሪያው ጊዜ እንደተቃረበም አልጠፋውም። ከሎ በጭንቀት ሊሞት ነው። እነዚያ ግጥም ያሉ እግሮቿ ኮራ ብሎ ነጠር ነጠር ወዝ ወዝ የሚለው ዳሌዋ ወደሱ እየተጓዘ ነው። በሙሉ መብት ሊያቅፈው ተቃርቧል። ውብ ጥርሶቿና የሚያባብለው አይኗ ከጥቂት ጊዜ በኋላ እሱን እሱን ሊያዩት ነው። ስለዚህ ስሜቱ አካሉን ጥሎ ሰገረ። አካሉን ሊያስከትል ሲል ግን ከጎኑ ጋደም ስትል አዳመጠ። ገላዋ ገላውን ነካ አደረገው። ንክኪው ከሎን ክፉኛ ናጠው። ሁለቱም ግለዋል። የሱ ትኩሳት ለሷ፣ የሷ ለሱ ፈውስ እንደሚሰጣቸው ያ በጉጉት የሚከታተላቸው ሰው እየገመተ ነው። ከሎ ሆራ ፊቱን ዘወር ሲል የጎይቲ አንተነህን አይን ለአመል ያህል ተመለከተ። እንደ ንጋት ኮከብ ጠይም ፊቷ ላይ ይንቦጎቦጋል። እጁን ሰደድ አድርጎ አቀፋት። እሷም አቀፈችው። ከንፈሩ ወደ ከንፈሯ፣ ከንፈሯ ወደ ከንፈሩ ተጓዙ። የጎይቲ የንብ አውራ መሳይ ወገብ ወደፊት ተለጥጦ ከከሎ የፍየል ቀንድ ጋር ፍልሚያ ገጠመ። አንዱ ወደ ኋላ ሲያፈገፍግ፣ ሁለተኛው ተንደርድሮ ሄዶ ሲወጋ፣ እንደገና ሲያፈገፍግ ሌላው ሲንደረደር፣ ከላይ አንዱ ሌላውን ሲጎርስ ትንሽ ቆዩና ጎይቲ አንተነህ ፊቷን ዞራ ጀርባዋንና መቀመጫዋን ለከሎ አዞረችለት። በዚህ ጊዜ ከሎ ሆራ እየተመቻቸ ሲጠጋ ቁርበቱ ዝማሬውን ቀጠለ። ካርለት በሕይወቷ እንዲህ የሚማርክ ሕይወት አይታ አታውቅም። ያየችውን ሁሉ ልክ እሷ የምታደርገው ይመስል ሳይታወቃት ወገቧን ሰብቃለች። መጨረሻ ላይ ግን ሌሎች ወደ ማራኪው ዓለም ሲነጠቁ እሷ ግን ተመልካች ኖራ ደረቅ መሬት ላይ እንደቆመች ስትቀር አምላኬ ብላ አይኗን ጨፈነች። ከሎሆራና ጎይቲ አንተነህ አካል ለአካል ተገናኝተው ከተጫወቱ በኋላ የፍትወት ስሜታቸው ረግቦ ትንሽ ተንፈስ እንዳሉ ዕድሜዋ አጭር የሆነ እንቅልፍ ሸለብ አደረገቻቸው። ጎይቲ ከተኛችበት ስትነሳ የታጠፈውን ቆዳዋን ወደ ታች ስትለው እንደ ፍየል ጅራት ግራና ቀኝ ውን ውን አለ። ከሎሆራ ሳዳ ጎራውን በአጭሩ አገልድሞ ሲነሳ ጎይቲ በእጇ መዳፍ የያዘችውን ትንባሆ ለመስጠት ተንበርክካ እጇን ዘረጋችለት። ከሎ በደንቡ መሰረት እሷን ሳያይ ትንባሆውን ተቀብሎ መሄድ ነበረበት። እሱ ግን አልቻለም። አይኖቿን እያቁለጨለጨች አንጋጣ በአክብሮት ትንባሆ የምታቀበለውን ሴት ከልቡ ያፈቅራታል። ፍቅሯ ረድቶት ልብሱን ጥሎላታል። ሐሳቡ እየባዘነ እንደ ኢንሹ ቁጥቋጦ ለቁጥቋጦ ተሽሎክሎኮላታል። ከሎ ሆራ ጎይቲን ላፍታ ትክ ብሎ አያት። ጭኖቿ ግጥም ብለው መሃል ለመሃል አጭር ቆዳ ተንጠልጥሎበታል። በቆሙት ጡቶቿ መሃል እምብርቷ ተሰርግዷል። በትከሻና በትከሻዋ እንደ ሸለቆ እየጠበበ ወርዶ ዳጎስ ያለው ዳሌዋ የአይኑን አቅጣጫ አስቀየረው።
ጎይቲ አንገቷን አቀርቅራ ቆይታ ቀና ስትል ደሟ ሞልቶ እንደገና አማረባት። ከንፈሮቿ የሙት ጽጌረዳ ቅላት ያዙ። ጎይቲ የከሎ ሁኔታ ገባት። አባቷ የመከራትንም አስታወሰች።
ሴት ልጅ ሳቂታ፣ ወንድ ደግሞ ኮስታራ ነው
ብሏታል። እሷም ዕድሜ ልኳን በዚህ ስታምን ኖራለች። ስለዚህ ሳቅ አለች። ከሎ ግን ፈገግታዋን ሲያይ ልቡ ስንጥቅ አለ፣ በሽተኛ ሆነ። ስለዚህ አስታማሚውን ይዞ